Hi፣ እንዴት ናችሁ? ሰላም ናችሁ? አይ ዛሬ አብረን የምናየው የአይስክሬም አሰራር ነው። እሱም የማንጎ ሲሆን ለዛ የሚያስፈልገን ነገር ያው ማንጎ፣ እዚህ ጋር አንድ ማንጎ፣ ትልቅ የማንጎ ነው የተጠቀምኩት፣ ከትፌ አዘጋጅቻለሁ። እዚህ ጋር እንደምታዩት whipping cream አለ። ከዛ condensed milk ያስፈልገናል። እዚህ ጋር እንደምታዩት ይሄ የሚገኘው ሱፐር ማርኬት ውስጥ ነው። ማግኘት የማንችል ካለን ደግሞ ቤታችን ውስጥ በቀላሉ መስራት እንችላለን። ያው ወተቱን normal ወተት ከስኳር ጋር አፍልቶ ውሃው እንዲወጣለት ማድረግ ነው። ውሃ ወጣለት milk ማለት ነው። By the way, condensed milk ማለት እና ሌላ አዲስ ነገር የለውም። በቤት ውስጥ መስራት ይቻላል ማለት ነው። እዚህ ጋር አንድ ኩባያ ስኳር ያስፈልገናል። አሁን ወደ አሰራሩ እንሂድ። ማንጎን ፈጨዋለሁ መጀመሪያ ማለት ነው። ይኸውላችሁ እንደምታዩት እዚህ ጋር ማንጎን ፈጭቼ አዘጋጅቸዋለሁ ማለት ነው። ይሄን ይመስላል። ምንም አይነት ውሃ መጨመር የለብንም። አሁን ደግሞ ወደ whipping cream ኡ እንሄዳለን። Whipping cream ኡን 2 3 ኩባያ እጠቀማለሁ። እዚህ ጋር እንደምታዩት አሁን ወደ መምታቱ እንሄዳለን። ከ3 እስከ 4 ደቂቃ ድረስ እንመተዋለን። Whipping cream ኡ ፍሪጅ የቆየ ነው፣ በጣም የቀዘቀዘ ነው። ካልሆነም ደግሞ bowl ውስጥ icing አድርገን እዛ ላይ አድርገን መምታት እንችላለን። በመጀመሪያው ቪዲዮ ላይ እንደዛ ነው ያሳየኋችሁ። ወደ አመታቱ እንሂድ አሁን። ያው 3 ደቂቃ መትቼዋለሁ። አሁን ደግሞ ስኳሩን ጨምሬ ለ2 ደቂቃ እስከሚዋሃድ ድረስ መተዋለሁ ማለት ነው። እዚህ ጋር አንድ ኩባያ ስኳር፣ whipping cream ኡ 3 ኩባያ ነው። በጽሁፍም ማስቀምጥላችኋለሁ። አሁን እንደምታዩት 2 ደቂቃ መትቼዋለሁ። አሁን ደግሞ condensed milk ኡን እጨምራለሁ ማለት ነው። ሁሉንም ነው የምጠቀመው፣ ስኳር የለውም condensed milk ኡ። ለዛ ነው አንድ ኩባያ ስኳር የተጠቀምኩት። Normal ያለው አለ የሌለው አለ። ስንገዛ check አድርገን መግዛት አለብን። ባለፈው እንደነገርኳችሁ ስኳር ያለው ከገዛችሁ condensed milk ኡን ምንም አይነት ስኳር መጠቀም አስፈላጊ አያስፈልገውም፣ በቂ ነው ስኳር ስላለው ማለት ነው። አንድ ደቂቃ መተውና ተመልሰን እንገናኛለን። ይኸውላችሁ አሁን መትቼ ጨርሻለሁ። ማንጎውን እንጨምራለን ማለት ነው። እዚህ እንደምታዩት ፈጭቼዋለሁ። ባዶ ነው ማንጎ መምታት ያለብን። ምንም አይነት ነገር መጨመር የለብንም። ውሃ ምናምን ማድረግ የለብንም። እንደነገርኳችሁ ይሄን ይመስላል። ከዚህ በተጨማሪ ደግሞ የማንጎ flavor ያለው taste ጣዕም የሚሰጥ color በጣም ደመቅ እንዲል ውበትም እንዲሆነው እንጨምርበታለን። ለአንድ ደቂቃ ያህል አሁን ይሄን አዋህጀው እናየዋለን። ይኸው እንደምታዩት የምግብ ቀለሙን እጨምርበታለሁ ማለት ነው። ቆንጆ color እንዲሰጠን። Already መጀመሪያ ማንጎን አዋህጀዋለሁ፣ ለአንድ ደቂቃ ያህል መትቼዋለሁ አብሬ። አሁን ቀለሙን ከጨመርን በኋላ ትንሽ እንመታዋለን። ለአንድ ደቂቃ ያህል፣ ብዙ አይደለም። አሁን እንደምታዩት ጨርሻለሁ። ወደ plastic box አድርጌ ፍሪጅ በረዶ ቤት ውስጥ አስቀምጠዋለሁ ማለት ነው። ከዛ በኋላ ከ3 ሰዓት በኋላ መልሼ አውጥቼ አማስዬ መልሰን እንከተዋለን። ይኸውላችሁ ጨርሻለሁ። አሁን በላስቲክ ባገኘነው ባለን ላስቲክ መሸፈን እንችላለን። በእንደዚህ አይነት ሳሳ ባለ ላስቲክ ሸፍንና ከድኜ ወደ በረዶ ቤት ከተዋለሁ ማለት ነው። ከ3 ሰዓት በኋላ ተመልሰን እንገናኛለን። ይኸውላችሁ አይስክሬሙን አሁን check አድርጌ አማስዬ መልሼ ከተዋለሁ። ይኸውላችሁ 3 ሰዓት ሆኖታል። እንደዚህ እንደዚህ ይመስሏል። Normal ነው እንደዚህ።
ይኸውላችሁ እንደዚህ አዋህደዋለሁ። እንደዚህ ሰርቷል already አይስክሪሙ እንደምታዩት እንደዚህ ነው። በደንብ ማማሰል አለብን። በቃ እንደዚህ አድርጌ አማስዬ ከፈረሰ በኋላ መልሼ ከተዋለሁ። ከዛ በኋላ ተመልሰን እንገናኛለን። ይኸውላችሁ ጠዋት እናየዋለን አብረን። እኔ የሰራሁት ማታ ላይ ነው። ያው እንደነገርኳችሁ 6 ሰዓት ያህል ድረስ ነው የሚፈጅበት አይስክሬም ለመስራት። ጠዋት አብረን እናየዋለን ውጤቱን ማለት ነው። ይኸውላችሁ መልሼ ወደ በረዶ ቤት ውስጥ ከተዋለው። ጠዋት እናየዋለን አብረን ውጤቱን። ይሄን ይመስላል። ወደ በረዶ ቤት ከተዋለው። ይኸውላችሁ ይሄንን አይስክሬም አሳድሬ ነው የማሳያችሁ። ማታ ነበር የሰራሁት። አሁን ጠዋት ውስጡ ምን እንደሚመስል አብረን እናየዋለን። ቆንጆ ሆኗል። በስመ አብ ወወልድ ወመንፈስ ቅዱስ። በጣም ቆንጆ አይስክሬም ሆኗል። ሰርታችሁ ውጤቱን አሳውቁኝ። እንደምትወዱት ተስፋ አደርጋለሁ።